بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على النبي الأمين وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾቼ፣ السلام عليكم ورحمة الله وبركاته። እስልምናን ያስፋፉ ሰዎች እነማን ናቸው? እስልምናን ብዙ ጊዜ ሰዎች የሚያስቡት በአረቦች ብቻ የተስፋፋ የሚመስላቸው ሰዎች አሉ። ስለዚህ እስልምናን የማያውቁ ሰዎች የአረቦች እምነት ነው ብለው ያስባሉ። ነገር ግን እስልምና ከአረቦችም በላይ ነው። እርግጥ ነው አረቦች እስልምናን ተቀበሉ፣ ነቢዩ ዓለይሂ ሰላቱ ወሰላም ጎን ሆኑ፣ ይህንን እስልምና ለማስፋፋት ችለዋል። ሌሎቹስ ምን ያክል ሚና አላቸው? ሼክ መሐመድ ሐሚዲን ሐፊዘሁላህ፣ አላህ ይጠብቃቸውና፣ ታሪኩ انتشار الإسلام في الحبشة በተሰኘ መጽሐፋቸው ላይ ከአረቦች በኋላ በብዛት ነቢዩ ዓለይሂ ሰላቱ ወሰላም ጎን የነበሩት ሐበሾች ነበሩ። ለዚያ ነው ከ100 በላይ የሚሆኑ ወደ ሀበሻ ዘራቸው የሚገቡ ሰሓባዎችን አስቀምጠዋል ሐፊዘሁላህ በመጽሐፋቸው ላይ። ዛሬ ስለዛ ታሪክ ለመዘርዘር አይደለም የፈለግኩት። አብዛኛውን ጊዜ የእኛን የራሳችንን ማንነት እንረሳና በእጃችን የያዝናቸው ትላልቅ ዑለማዎች፣ በሞት ያለፉ አሁንም በህይወታቸው ያሉ ትላልቅ ዑለማዎችን ተዘናግተን ማለት ነው ወደ ሌሎቹ የምናዘነብልበት አጋጣሚ፣ እነዛን ሌሎቹን ሰዎች በማብጠልጠል የምንሄድበት አጋጣሚ ይኖራል። ይሄ ምናልባት እስልምናን ያስፋፉ ሰዎች እነዛ ሰዎች ናቸው ብቻ ብቻ ናቸው ብለው የሚያስቡ ሰዎች ምናልባት ሊመስላቸው ይችላል። ሆኖም ግን እስልምናን ያስፋፉ ሰዎች ትላልቅ ሙሐዲሶች፣ ትላልቅ ዑለማዎች፣ መጽሐፍ የጻፉ፣ ትልቅ አሻራን አስቀምጠው የሄዱ ዑለማዎች አረቦች ያልሆኑ ዑለማዎችም ነበሩ። አላህ ይዘንላቸውና ትላልቅ የምናውቃቸው ሙሐዲሶችም አረቦች አልነበሩም። ይህ ማለት አረበኛ አይችሉም ማለት አይደለም። በአንድ ጎን የአረብ ዘር ይኖራቸውና በሌላው ደግሞ ከሌላ ዘር ይሆናሉ። ከፊሉ ደግሞ ምንም لا من قريب ولا من بعيد፣ በቅርብም ይሁን በሩቁ ከአረቦች ጋር ራሱ አላቃ የሌላቸው ሰዎች አሉ። ይህን ስል ግን አረቦች አሻራ የላቸውም ማለት አይደለም። አንድ ሼክ የሆነ መስአላ ያነሱና ከዛች መስአላ ጋር የሆነ ፈትዋቸውን ወይም አቋማቸውን ሲያስቀምጡ ስትከራከራቸው ምን ይሉ ነበር? እስኪ እንግዲህ የኛ የሀበሻ የማይመችህ ከሆነ የቀያዮችን መጽሐፍ አይልሃለሁ እያሉ ወደዛ መጽሐፍ እየገቡ ደረሶቻቸውን ያሳምኑ ነበር። በህይወት አለ ሼክ ባረከላሁ ፊ ዑምሪሂ። ብዙ ጊዜ የያዝናቸውን ዑለማዎች ማለት ነው እንቁ ሀብት መሆናቸውን እንዘነጋና ምንም ነገር እንደማያውቁ አይነት የምናደርግበት አጋጣሚ አለ። ትላልቅ የሱና ዑለማዎቻችንን ማለት ነው ረሕመቱላሂ ዐለይሂም ወሐፊዘ መን ሁወ ሐይ፣ ሐይ የሆኑትን አላህ ስብሓነሁ ወተዓላ ይጠብቃቸው፣ የሞቱትን አላህ ስብሓነሁ ወተዓላ ረሕመት ያድርግላቸው። ይህ ማለት ግን አንድ ሰው ዘረኛ ይሆን ማለት አይደለም። ዘረኝነት በእስልምና ውስጥ በየትኛውም በኩል የተጠላ ነው። ወገንተኝነት በዲን ውስጥ የሚሆን ከዲን ውጭም ማለት ነው የተጠላ ነው፣ የተወገዘ ነው። ከዚህ ጋር ተያይዞ አንድ ብዙ ጊዜ አንድ ሰው የሆነ ከሆነ ብሔር ከሆነ ለዛ ብሔር የሚያሳየው ፍቅር፣ የሚያሳየው ክብርና ለሌሎቹ ክብር የማያሳየው ምናልባት ላይ ይሁን። እንደ አጋጣሚ አላህ ይዘንላቸውና ኢብኑ ዓብድ ረቢ አልዓቅዱ አልፈሪድ በተሰኘ መጽሐፋቸው ላይ በጣም ለአረቦች ወገንተኛ ስለሆኑ ስለ አንድ ሰው አንስተው ነበር። እንደውም ባቡር ራሱ ያስቀመጡት ባቡ المتعصبين للعرب፣ ለአረቦች ብለው በጣም ዘረኛ ስለሆኑ ሰዎች ብቻ የጠቀሰበት አጋጣሚ ነበር። እና ከዛ ጋር ተመሳሳይ የሆነ ማለት ነው አንድ ወደ አረቦች የሚያደላ፣ አረቦችን ከሌሎቹ የሚያስበልጥ፣ እኛ ነን የሚል፣ ሌሎችን እንደ ምንም የማይቆጠር ሰው ነበር። እና ምን ይላሉ? قال ابن أبي ليلى፣ ኢብኑ አቢ ለይላ ዒሳ ኢብኑ ሙሳ የሚባል ሰው እንዲህ አለኝ ይላሉ። ምን አለው? እንመጣበታለን። ይህ ዒሳ ኢብኑ ሙሳ የሚባለው ሰው كان جائرا شديد العصبية፣ በጣም ወገንተኛ ነበር። ይህ ሰው ለአረቦቹ በጣም የሚወግም ሰው ነው። ስለዚህ እሱ እንደሚያስበው እስልምናን የሚያስፋፉ፣ በየሀገሩ ላይ ቁጭ ብለው እስልምናን የሚያስተምሩ ሰዎች አረቦች መስሎት ነበር። እና ለብኑ አቢ ለይላ ዒሳ ኢብኑ ሙሳ ምን ይላቸዋል? ይህ ሰው እንግዲህ ያው ዓቢድ ነው፣ አላህን የሚያመልክ ዛሂድ ነው። ነገር ግን በውስጡ የሆነ የዘረኝነት ነገር ስላለበት አላህ ስብሓነሁ ወተዓላ ከዚህ ይጠብቀንና ሰውየውን ይጠይቀዋል። እብኑ አቢ ለይላን ምን አለው? መን ፈቂሁ ልበስራ፣ የበስራ አገር ፈቂህ ዓሊም ምሁር ማን ነው ብሎ ጠየቃቸው። የበስራ ያው በኢራቅ ውስጥ ከሚገኙ ትላልቅ ከተማዎች እስካሁን ካሉ ከተማዎች አንዷ ነች። እና በበስራ ላይ ከሚያስተምሩ ትላልቅ ፉቃሃዎች፣ ትላልቆቹ ፉቃሃዎች፣ ዓሊሞች፣ ሙሐዲሶች እነማን ናቸው ብሎ ሲጠይቅ እብኑ አቢ ለይላ ምን አለው? እዛ ከሚያስተምሩት አንዱ አልሐሰን እብኑ አቢ ልሐሰን ናቸው። ሐሰን እብኑ አቢ ልሐሰን ሐሰን አልበስሪ ናቸው። አላህ ይዘንላቸውና ረሕመቱላህ ዐለይህ፣ ሁላቸውም ስማቸውን እናውቃለን። እና من فقيه البصرة፣ በስራ ውስጥ በጣም ከሚያስተምሩና በጣም ምሁር ከሚባሉ ሰዎች አንዱ ሐሰን እብን አቢ ልሐሰን ነው አላቸው። قال ثم من፣ ከዛ አስቀጥሎ ማን ነው ሲላቸው قال ሙሐመድ ብን ሲሪን። ሙሐመድ ብን ሲሪን ትልቅ ታቢዒ ናቸው፣ አላህ ይዘንላቸውና እሳቸው ናቸው በበስራ ውስጥ በማስተማር እውቀትን በማስፋፋት ላይ የሚታወቁት አላቸው። قال فما هما፣ እነዚህ ሰዎች ምንድን ናቸው? بمعنى هل هما من العرب أم من الموالي፣ እነሱ ከዓረቦች ናቸው ወይስ ከዓረብ ያልሆኑ ዘሮች የተገኙ ወደ ዓረቦች የተቀለቀሉ ሰዎች ናቸው ብሎ ጠየቃቸው። ሲጠይቃቸው قلت موليان፣ እነሱ አረብ ሳይሆኑ ከውጭ መጥተው ወደ አረቦች የተቀላቀሉ ሰዎች ናቸው። አረቦችን የሚያስተምሩ ማለት ነው፣ በአረቦች ሀገር ላይ ሆነው ሐሰን አልበስሪ እንዲሁም ሙሐመድ ብን ሲሪን ረሕመቱላሂ ዐለይሂማ። قال فمن كان فقيه مكة፣ ሰውየው እንግዲህ ይህንን አይፈልግም፣ አረቦች እንዲሆን ነው የሚፈልገው። እና ምን አለ? من كان فقيه مكة፣ መካ ውስጥ የሚያስተምሩ ትላልቅ ምሁራኖች እነማን ናቸው ብሎ ሲጠይቃቸው قال ዓጣ እብን አቢ ረባህ፣ ዓጣ እብን አቢ ረባህ ናቸው አንደኛቸው። ሁለተኛው ደግሞ ሙጃሂድ ብን ጀብር የእብን ዓባስ ረዲየላሁ ዐንሁ ትልቅ ደረሳ ናቸው። ሶስተኛ ደግሞ ሰዒድ ብን ጁበይር፣ እኒህም ትልቅ ዓሊም ናቸው፣ ከታቢዕዮቹ የሚመደቡ ናቸው። ተጨማሪ ደግሞ ሱለይማን ብን የሳር፣ እነዚህ ትላልቅ በመካ ውስጥ የሚታወቁ ፉቃሃዎች ናቸው በማለት ነገራቸው። እና ለዒሳ ብን ሙሳ ይሄን ነው ሲል ቃለ ፈማ ሃኡላ፣ እነዚህ ሰዎችስ ምንድን ናቸው? አረቦች ናቸው ወይስ ከመዋሊ ናቸው ብሎ ሲጠይቃቸው ቁልቱ መዋሊ፣ እነዚህ ሰዎች አረቦች አይደሉም፣ ከአረቦች ውጭ የሆኑ አረቦች ጋር የተቀላቀሉ ከአረቦች ጋር የሚኖሩ ሰዎች ናቸው ብሎ ሲነግራቸው ሰውየው እየተሰማ መጣ። ይሰማዋል። እንዴት ይሆናል አረቦቹ ናቸው መቀደም ያለባቸው የሚል። እዚህ ጋር ግን ማወቅ ያለብን አረቦች ሚና የላቸው ማለት ትላልቅ ዑለማዎች ከአረቦች የሆኑ ትላልቅ ዑለማዎች አሉ ረሕመቱላሂ ዐለይሂም። ጠይብ በኋላ የመካውን ሲያጣ የበስራውን ሲያጣ ወደ መዲና ተመለሰና ምን አለው? ፈመን ካነ ፉቀሃኡ ልመዲና፣ የመዲና ፉቀሃዎች ትላልቅ ምሁራኖችስ እነማን ናቸው ብሎ ጠየቃቸው። ቃለ ዘይድ ብን አስለም ወሙሐመድ ብን ልሙንከዲር ወናፊዕ ብን አቢ ነጂሕ፣ እነዚህ ሶስቱ ሰዎችን ጠቀሰላቸው። እነዚህ ሰዎችም ከአረቦች አይደሉም። እና ሰውየው ብሎ ጠየቀ፣ ቃለ ፈማ ሃኡላ፣ እነዚህ ሰዎች ከየት ነው የመጡት? ማለት ከየት ነው አስላቸው መሰረታቸው ከየት ነው ብሎ በሚጠይቃቸው ጊዜ ቃለ መዋሊ፣ እነዚህ ሰዎች አረቦች አይደሉም፣ ከአረብ ውጭ የሆኑ ሰዎች ናቸው። ከመዋሊ ነው የሚቆጠሩት። መዋሊ ማለት አስላቸው አረብ ያልሆነ ወደ አረብ የተቀላቀሉ ሰዎች ይላሉ የሉጋ ዑለማዎች። ጠይብ፣ የዛኔ አሁን በስራ ውስጥም አላገኘም፣ መካ ውስጥም አላገኘም፣ መዲና ውስጥም አላገኘም። በኋላም ፈተገየረ ለውኑሁ ይላሉ። ሰውየው ለውኑ ተቀየረ፣ ከለሩ ማለት ነው። ፊቱ ላይ ቁጣ ያስታውቃል። በጣም ተናደደ ሰውየው፣ በጣም ዘረኛ ስለነበረ ማለት ነው። እዚህኔ ከዛ በኋላ ምን አለ? ከመዲና ትንሽ ወጣ አለና ፈመን አፍቀሁ አህሉ ቁባ፣ እሺ የቁባ ሰዎች ፈቂህ ዓሊማቸው ማን ነው ብሎ ጠየቀኝ አለ። ቃለ ቁልቱ ረቢዓ፣ ረቢዓ ናቸው፣ ረቢዓቱ ራእይ በመባል የሚታወቁት እና ወብኑ አብዚናድ፣ እነዚህ ትላልቅ ዑለማዎች በቁባ ውስጥ የሚታወቁ ዑለማዎች ናቸው ብሎ በሚነግራቸው ጊዜ ቃለ ፈማ ካነ፣ እነዚህ ሰዎችስ ምንድን ናቸው? ቃለ ሚነል መዋሊ፣ እነዚህ ሰዎችም ከአረቦች አይደሉም፣ ከአረብ ውጭ የሆኑ ወደ አረብ የተቀላቀሉ ሰዎች ናቸው ብዬ መለስኩለት ይላል። አሁን ፈርበደ ወጅሁ፣ ፊቱ አሁንም በጣም ተቀየረ፣ ከበፊቱ ማለት ነው። ፊቱ ተቀየረ። ቃለ ፈመን ካነ ፈቂሁ ልየመኒ፣ ወደ የመን አለፈ ደግሞ። አሁን በየመን ውስጥ ያስተምሩ ከነበሩ ትላልቅ ዑለማዎች፣ የሚታወቁ ዑለማዎች እነማን ናቸው? ቁልቱ ጣውስ ወብኑሁ ወሐማድ ብኑ ሙነቢህ፣ ጣውስ እናም ልጃቸው እንዲሁም ደግሞ ሐማድ ብኑ ሙነቢህ በመባል የሚታወቁት እነዚህ ናቸው በየመን ውስጥ የሚያስተምሩት ብዬ ነገርኩት ይላል። ቃለ ፈማ ሃኡላ፣ እነዚህ ሰዎችስ ምንድን ናቸው? አረቦች ናቸው ወይስ አይደሉም? ቃለ ቁልቱ ምን መዋሊ፣ ከመዋሊ ነው እሱም፣ እነሱም ከመዋሊ ናቸው ብዬ መለስኩለት ይላል። ፈንተፈኸት አውዳጁሁ ወንተሰበ ቃዒደን፣ ቅድም እንደዚህ ተደግፎ ነበር ሲጠይቅ የነበረ፣ አሁን ተነሳ። እንተፈኸት አውዳጁሁ፣ እነዚህ ጅማቶቹ ማለት ነው፣ ተነፋፉ። ሰውየው እንደውም ፈራሁ ይላል። ثم قال፣ ከዛ በኋላ አለ ፈመን ካነ ፈቂሁ ኩራሳን፣ የኹራሳን ሀገር ፈቂህስ ማን ነው? ዓሊማቸው የኹራሳን ሀገር። ቁልቱ ዓጣ ብን ዓብድላህ አልኹራሳኒ፣ እሳቸው ናቸው። ዓጣ ብን ዓብድላህ አልኹራሳኒ ናቸው እዛ ሀገር ውስጥ የሚያስተምሩ ትልቅ ዓሊም ብዬ ስላቸው ቃለ ፈማ ካነ ዓጣኡ ሃዛ፣ ይህ ዓጣ ምንድን ነው? ማን ነው እሱ? ቁልቱ መውላ፣ አሁንም ከአረብ ውጪ የሆነ ወደ አረቦች የተቀላቀለ ሰው ነው እሱ። ፈዛደ ወጅሁሁ ተረቡደን ወስወደ ስዊዳደን፣ አሁንም ንዴቱ ጨመረ ሰውየው። ሐታ ኺፍቱሁ ይላል፣ እስከምፈራው ድረስ አለ፣ በራሱ ላይ እስከሚፈራ ድረስ ማለት ነው። ثم قال፣ ከዚያም ያ ሰውዬ ምን አለ? ፈመን ካነ ፈቂሁ ሻም፣ የሻም ፈቂህስ ማን ነበረ በሻም ሀገር ውስጥ የሚያስተምረው? ቁልቱ መክሁል፣ መክሁል ናቸው እዛ ውስጥ የሚያስተምረው። ቃለ ፈማ ካነ መክሁሉ ሃዛ፣ ይህ መክሁልሳ ከአረቦች ነው ወይስ ከሌላ ነው? ቁልቱ መውለን፣ እሱም መውላ ነው፣ ወደ አረቦች የተቀላቀለ ከሌላ ዘር የሆነ ሰው ነው ብያልኩት ይላል። እንደዛ ስለው ፈዝዳደ ተገዩضን ወሐነቀን፣ ቁጣው በጣም ጨመረ አሁን እንደው። ثم قال فمن كان فقيه الجزيرة፣ ጀዚራ ውስጥ የሚያስተምረው ፈቂህ ማን ነው? قلت ميمون بن مهران፣ መይሙን ብን ሚህራን ናቸው። قال فما كان፣ እሱስ ምንድን ነው? قلت مولى፣ መውላ ነው፣ እሱም ከአረብ ውጭ የሆነ ሰው ነው። قال فتنفس الصعداء፣ ሰውየው ትንሽ ተንፈስ አለ። ቁና መተንፈስ የሚባል አለ አይደለ? ተነፈሰና ያው ንዴቱ እንዲወጣለት ማለት ነው። ከዚያ በኋላ ثم قال፣ ከዛ በኋላ ምን አለ? فمن كان فقيه الكوفة፣ የኩፋ ሀገር አስተማሪ ዓሊም ምሁራቸው ማን ነው? ኩፋ በኢራቅ ውስጥ ከሚገኙ ከተሞች አንዱ ነው፣ እንደ በስራ ማለት ነው። ቃለ እብኑ አቢ ለይላ ምን ይላል መጨረሻ ላይ? ፈወላሂ ይላል፣ በአላህ ይሁንብኝ፣ ለውላ ኸውፉሁ፣ እንደው እሱን በራሴ ላይ ባልፈራ ኖሮ ይላል ሰውየውን፣ ለቁልቱ አልሐከም ብን ዑየይና ወዓማር ብን አቢ ሱለይማን፣ ማነው ኩፋ ውስጥ ያስተምሩ የነበሩ ትላልቅ ዑለማዎች እነ አልሐከም ዑየይና ናቸው፣ ዓማር ብን አቢ ሱለይማን እነዚህ ናቸው ብዬ እለው ነበር ለሰውየው። ወላኪን ረአይቱ ፊህ ሸር አለ፣ ነገር ግን ሰውየው ላይ ሳይ ክፋት ነገር አየሁና ፈቁልቱ አልኩት ኢብራሂም ወሻዕቢይ፣ በመካ በኩፋ ውስጥ ከሚያስተምሩት ትላልቅ ዑለማዎች ኢብራሂምና ዓሚር ሸዕቢ በመባል የሚታወቁት እነዚህ ትላልቅ ናቸው ብዬ ነገርኩት ይላል። ቃለ ፈማ ካና፣ እነዚህ ሰዎችስ ምንድን ናቸው? ከአረቦች ናቸው ወይስ አይደለም? ቁልቱ ዓረብያን፣ እነዚህ ሰዎች ሁለቶቹ አረቦች ናቸው አልኩት ይላል። ቃለ ሰውየው አላሁ አክበር አለ፣ ተደስቶ ማለት ነው። አላሁ አክበር ወሰከነ ጃእሹ። እና ቅሳው እዚህ ላይ ነው የሚያበቃው። ነገር ግን እኛ ቅሳውን ብቻ ወስደን ይህ ነገር አልፏል ወይም ደግሞ እንዲህ ተብሎ ነበር ብለን ማለፍ ሳይሆን አንድ እሱ ነው። ሁለተኛ ደግሞ አረብ የሆኑ ትላልቅ ዑለማዎች አልነበሩም ማለት አይደለም። እነሱ ሚናቸውን ተጫውተዋል። ነገር ግን እብኑ አቢ ለይላ ረሕመቱላሂ ተዓላ ዐለይህ በሰውየው አነጋገር፣ በሰውየው ንግግሩ ፊቱ ላይ ያወቀው ነገር ምንድን ነው? እሱ ሌሎችን በመናቅ የራሱ የሆኑ ሰዎችን ከፍ ለማድረግ ሲያስብ ነው። ስለዚህ ያንን ነገር እሱን ለማስጨረስ ሲባልና ትምህርት ሊሰጠው ሊል ማለት ነው፣ ትምህርት ለሱ ለመስጠት እስልምናን ያስፋፉ ሰዎች አረቦች ብቻ እንዳልሆኑ ሊነግረው ነው ይሄን ነገር ያሉት። አጠቃላይ እስልምናን ያስፋፉት ትላልቅ የኢስላም ዑለማዎች ናቸው። ከአረቦችም የሆኑ ከአጀሞችም የሆኑ ትላልቅ በጣም በጣም ብዙ የሆኑ ዑለማዎች አሉ። አሰሑ ሐዲስን ባዕደ ኪታብላህ፣ ከአላህ ስብሓነሁ ወተዓላ መጽሐፍ በኋላ ሰሒህ ትክክለኛ መጽሐፍ ተብሎ የሚታወቀው የትኛው መጽሐፍ ነው? የኢማም አልቡኻሪ ረሕመቱላሂ ዐለይህ መጽሐፍ ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶችን ሰሒህ የሆኑ እርግጠኛ የሆነበትን ሐዲስ በአንድ መጽሐፍ ውስጥ ሰብስቧል። ዑለማዎች አንዳንድ ዑለማዎች እንደሚሉት አንድ ሰው ማለት ነው ለሚስቱ በኢማም አልቡኻሪ መጽሐፍ በኢማም አልቡኻሪ ጃሚዕ ውስጥ ያሉ መጽሐፎች ያሉ ሐዲሶች በአጠቃላይ ሰሒህ ካልሆኑ አንቺ ተፈተሻለ የሚላት ከሆነ ፍቺው ይወድቃል ይላሉ አንዳንድ ዑለማዎች። ምክንያቱም ሰሒህ ስለሆነ ማለት ነው። ይሄንን መጽሐፍ ያስቀምጡት ትልቅ ዓሊም ኢማም አልቡኻሪ ረሕመቱላሂ ተዓላ ዐለይህ ዓጀም ናቸው፣ አረብ አይደሉም። ብዙ ብዙ ምን ዑለማ አልሐዲስ የሐዲስ ዑለማዎችን ብንመለከት አጀሞች ናቸው። ስለዚህ አንድ ሰው ዓሊም መሆኑን ዒልሙን አካሄዱን ነው የምናየው እንጂ ወይም ዲኑን ነው የምናየው እንጂ ዘሩን ማየት የለብንም ማለት ነው። አንድ ሰው ከኛ ብቻ ስለሆነ ከፍ ልናረገው፣ ከኛ ስላልሆነ ደግሞ ዝቅ ልናረገው በጣም የተወገዘ ነገር ነው። ሚዕያሩ ተፋዱል ሰዎች የሚበላለጡበት የመበላለጫ መንገድ ወይም ደግሞ ሚዛኑ እስልምና ዘንድ እስልምና ውስጥ ተቅዋላሂ ዐዘ ወጀል የአላህ ስብሓነሁ ወተዓላ ፍራቻ ብቻ ነው። እነ አክረመኩም ዐንደላሂ አትቃኩም፣ እናንተ ዘንድ የላቀ የተከበረ ሰው ብሎ ማለት የበለጠ ከእናንተ አላህን የሚጠነቀቅ የሚፈራ ሰው ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና በዚህ አጋጣሚ የራሳችንን የያዝናቸውን እንቁ የሆኑ ዑለማዎቻችንን ልናከብርና ትልቅ ቦታ ልንሰጣቸው ይገባል ለማለት ፈልጌ ነው። እስልምናን ለማስፋፋት ትልቅ አሻራ የጣሉ ትላልቅ ዑለማዎች አሉ። ያለፉትም በህይወታቸውም ያሉትን ክብር ልንሰጣቸው ይገባል ለማለት ፈልጌ ነው። ዑሙመን በአጠቃላይ ያለፉት ቀደምት ሰለፎቻችን ረሕመቱላሂ ተዓላ ዐለይህ በመጡበት መንገድ ላይ የሚጓዙ ትላልቅ ዑለማዎችን መውደድ ከሙስሊሞች ወይም ደግሞ ከአንድ ሙእሚን አካሄድ መሆን አለበት። ምክንያቱም ነቀለቱ አልሸሪዓ ይህንን እስልምና ይዘው የመጡት እነዚህ ትላልቅ ዑለማዎች ናቸው። ይህ እስልምና ደግሞ እንደዚሁ በደመነፍስ አንድ ሰው ተነስቶ ይህ ነገር ሐራም ነው ሐላል ነው የሚል ነገር ሳይሆን አንዱ ትውልድ ከሌላኛው ትውልድ እየተቀበለ የመጣ መመሪያ ነው። ስለዚህ ነው ማንኛውም በእስልምና ውስጥ የተጨመሩ ነገራቶች እንደ ዲን ተደርገው የሚታዩ ማንኛውም ጭማሪ እንደ ቢድዓ ነው የሚታዩት።
ቢድዓ ደግሞ በአጠቃላይ ጥመት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ያንን አታር ወይም ደግሞ ያንን ሀብት ማለት ነው፣ ያንን እውቀት ከነቢዩ ዓለይሂ ሰላቱ ወሰላም ወርሰው የመጡ ሌሎችን አዲስ ትውልዶችን እያስወረሱ ያሉት ወረሰቱል አንቢያ ናቸው፣ የነቢያቶች ወራሽ ናቸው። እና ለነሱ ክብር ልንሰጥ ይገባል ለማለት ፈልጌ ነው። በኢዝኒላሂ ተዓላ በሌላ ትምህርት አላህ ስብሓነሁ ወተዓላ ፈቅዶልን ከሆነ ኢንሻአላህ በሰፊው ትምህርት ይዘን እንመጣለን። ትናንትም ለመናገር ሞክሬ ነበር። ኢንሻአላህ ተዓላ በአጭር ጊዜ ውስጥ የተለያዩ የዓቂዳ መጽሐፎችን፣ የፊቅህ መጽሐፎችን፣ የሐዲስ መጽሐፎችን ኢንሻአላህ ደርስ እንጀምራለን ቢኢዝኒላሂ ተዓላ። በዩቲዩብ ቻናል አብዱለጢፍ ቱብ የሚል ቻናል አለ። እሱን subscribe አድርጉ። በዛ እንጀምራለን ቢኢዝኒላሂ ተዓላ። ቀጥታ ደግሞ በፌስቡክም ኢንሻአላሁ ተዓላ ልንጀምር እንችላለን። አላህ ያግዘን፣ አላህ ያቆየን። ወፈቀኒ ላሁ ወኢያኩም ሊማ ዩሒቡሁ ወየርዳ። ባረከ ላሁ ፊኩም ወሰለ ላሁ ወሰለም ወባረከ ወአንዓመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።